አንድ ሙዚቃ ልጋብዛችሁ። መጋበዛችሁ ሙዚቃ በዘረኝነት፣ የዘረኝነት ጉዳይ ማለት ነው። በዘረኝነት ላይ ይሻላችኋል። እቺ ሙዚቃ ልጋብዛችሁ።
ይህ ምንድን ነው?
ጥቁር ሀበሻነት ከፊቴ እየታየ አታውቀኝ እንዳልል ስንት አሳልፈናል። ጠብቃ ጠብቃኝ ፍቅርን ተካፍለናል። ነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት። ምንድነው ትላለች መልሱልኝ አገር፣ እኔስ የሚገባኝ ሰው መሆኔ ነበር። የምነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት። ምንድነው ትላለች መልሱልኝ አገር፣ እኔስ የሚገባኝ ሰው መሆኔ ነበር።
ትንሽ የኦሮሞ ጠላት አላችሁ ደግሞ። ወይኔ ወይኔ፣ ኧረ እባካችሁ ተውኝ። እኔ ነኝ የኦሮሞ ጠላት? ኧረ ትግሬዎች ተው።
ካላገሬ ሰው እኔስ ማናለው? እሱስ ማናለው? እሷስ ማናላት? እኔስ ማናለው? እምቢ ቢለኝ እኛስ ማናለን? ማናለን እኛ? እኛስ ማናለን?
ሁሉስ ይመስላል ይላል አንዳንዱ።
ሁሉም ውስጡ ስጋና ደም፣ ቀለም መልኩ ቢለያይም፣ ወላጇ አንድ ነው፣ አባቷ አንድ ነው፣ ዞሮ ዞሮ አዳም። ወላጇ አንድ ነው፣ አባቷ አንድ ነው፣ ዞሮ ዞሮ አዳም። ሁሉም ውስጡ ስጋና ደም፣ ቀለም መልኩ ቢለያይም፣ ወላጇ አንድ ነው፣ አባቷ አንድ ነው፣ ዞሮ ዞሮ አዳም።
በዚህ በዚህም በዚህ በዚህ አይነት ማብቂያ ማይኖረው
Okay፣ ብዙ አላቆያችሁም። ትንሽ ነው ርዕሳችን፣ በጣም ትንሽ ነው። ግፋ ቢል 15 ደቂቃ 20 ደቂቃ በላይ የምንቆይ ነገር የለን። Okay፣ አንደኛ ይላል፣ 12ኛ የብአዴን ጉባኤ ስብሰባ ላይ ከብአዴን ማዕከላዊ ኮሚቴ የተወሰኑ አመራር የተሰናበቱት ስም ዝርዝር ቁጭ እናደርግላቸዋለን። ሁለተኛ ይላል፣ ትላንትና የብአዴን ስብሰባ ላይ ሁከት የፈጠሩ 35ቱ የራያ ህዝብ ተወካይ ነን ባዮች ዛሬ መስማማታቸው ይላል። ሶስተኛ ርዕስ የበረከት ስምኦንና የታደሰ ጥንቅሹ ጉዳይ ከማዕከላዊ ኮሚቴ ብቻ መሰናበታቸው ብቻ ሳይሆን ወይም ከመሰናበት አልፎ በህግ የሚጠይቁበት ጉዳይ ላይ ነገ የብአዴን የመጨረሻ ስብሰባ ላይ ውሳኔ ካገኘ ጉዳዩ ወደ ህግ የሚመራ መሆኑን ቁጭ ተደርጎላቸዋል።
እንግዲህ አሁን ዋናው የብአዴን እንግዲህ እዚህ ጋር ምንድን ነው የምናነሳው መሰላችሁ? አንድ አስቸጋሪ ነገር አለ። ሁላችንም የምንደነግጥ ነገር ሊኖር አይገባም። ከብአዴን ሊቀመንበርነትና እንግዲህ ምክትል ጠቅላይ ሚኒስትርና የብአዴን ሊቀመንበር ደመቀ ደመላሽ፣ ዝምተኛው ደመላሽ ደመቀ መኮንን በራሱ ፍላጎት ከብአዴን ሊቀመንበርነት ለመነሳት ባቀረበው መሰረት በክብር ለመሰናበት አቅርቦ ዛሬ የተወሰኑት የብአዴን ማዕከላዊ ኮሚቴ የተወሰኑት አዎ ትክክል ነው ይሰናበት የሚል ተቀባይነቱን አቅርበውለት ነበር። ሌላው ደግሞ የብአዴን ማዕከላዊ ኮሚቴ አንተ ታስፈልገናለህ፣ በተአምር አንተ መልቀቅ የለብህም፣ በክብር ደመቀ መኮንን መሄድ የለበትም በሚል አቋም በመያዙ የተነሳ ውሳኔው ነገ ይተላለፋል ማለት ነው። ዛሬ ውሳኔ አልተላለፈም። ዛሬ ውሳኔ አልተላለፈም። ደመቀ መኮንን ላይ ዛሬ አልተላለፈም። ምንም አይነት ነገር አልተላለፈም ማለት ነው። ስለዚህ ውሳኔ የሚተላለፈው ደመቀ መኮንን በራሱ ፍላጎት ከብአዴን ማዕከላዊ ከብአዴን ሊቀመንበርነትና ከብአዴን ማዕከላዊ ኮሚቴ መሰናበቱን ያስቀመጠውና ግማሹ የተቀበሉትን ከእንደገና ደግሞ በዚህ አይነት ሁኔታ ላይ ግማሹ ደግሞ ያልተቀበሉትን ነገ ተቀባይነት ሙሉ በሙሉ የሚጸድቀው ነገ ይሆናል ማለት ነው። ስለዚህ ይሄ እንደተያዘው ነው። ሁለት ቦታ ላይ ነው ያለው ማለት ነው። ስለዚህ አሁን የምንጠይቀው ነገር አለ። ይህን ሁሉን የብአዴን በኃላፊነት ሁሉን እየመሩ ያሉት ዶክተር አምባቸውና ዶክተር በአምላኩ ናቸው። የብአዴን ማዕከላዊ ኮሚቴ በዋናነት ተዋናያን ሆኖ እየመሩ ያሉት ሁለቱ ዶክተሮች ናቸው። ዶክተር አምባቸውና ዶክተር በአምላኩ ናቸው እየመሩ ያሉት። ይሄ በሙሉ በሙሉ እንትን ደርሰንበታል። Okay፣ ስልክ የምደውሉት ይቅርታ እንደ እንትን እንዳል። እሺ፣ አሁን ወደ ዝርዝሩ እንግባ። በመጀመሪያ ደረጃ በትምህርት ደረጃ በትምህርትና በአቅምና በትምህርት እንግዲህ በትምህርት ምክንያት ችሎታ፣ አቅም፣ ትምህርት ስለሌላቸው ብአዴን ማዕከላዊ ላይ የብአዴን ህዝብ መምራት አይችሉም፣ የትምህርት ደረጃቸውም ዜሮ ነው ተብሎ የተቀመጡ ለብቻ የተቀመጡ አሉ። እነዚህ ለብቻ የተሰናበቱትን ነው። መጀመሪያ እነዚህ ነው የምናያቸው። እነዚህ ስድስት ናቸው። እነዚህ ስድስት ናቸው። በትምህርት ደረጃ ብቻ እውቀት፣ ችሎታ፣ ክህሎት ሳይኖራቸው የአማራ ህዝብ ከዚህ በኋላ መምራትም ሆነ በብአዴን ማዕከላዊ ላይ መቀጠል የለባቸውም ተብሎ በትምህርት ደረጃ ብቻ የተቀመጡና የተሰናበቱ አሉ። እነዚህ መጀመሪያ ከፍለን እናያቸዋለን። መጀመሪያ እነዚህ ነው ከፍለን እናያቸው። በትምህርት ምክንያት እንግዲህ የተሰናበቱት እንግዲህ ላጩ በጣም ደስ ብሎኛል። እዚህ ላይ በጣም አንጀቴን ነው የራሰው። እንዴት እንዴት እንደተሰናበቱ በጣም ደስ እያለኝ ማለት ነው። ደስ እያለኝ ነው እዚህ ጋር ማውራው ማለት ነው። በጣም ደስ እያለኝ ውስጤ አንጀቴ ደስ እንዳለው ማለት ነው። የአማራ ህዝብን ከአማራ ህዝብ መካከል ላይ ወጣው ወጣው የምትል አማራ ህዝብን ያዋረር ከዛሬ ማለት ነው ትምህርት፣ ችሎታ፣ አቅም ባለመኖሩ የተነሳ መሀይም ነህ ተብለህ የተገለልከው የተሰናበትከው በጣም ደስ ብሎኛል። በመጀመሪያ ደረጃ ስምህን ሳነሳው ሁላ ደስ እያለኝ ማለት ነው። ጮቤ እየረገጥኩ ስምህ ደስ እያለኝ ነው ማለት ነውና ይሄ ማለት አለምነህ መኮንን ማለት ነው። አለምነህ መኮንን ላቸው በትምህርት እውቀት፣ ችሎታ ባለመኖሩ የተነሳ ያለምንም ቅድመ ሁኔታ ከማዕከላዊ ኮሚቴ የተነሳ ነው። አንድ በሉልኝ እንግዲህ ቁጠሩልኝ፣ አንድ ቁጥር ያዙልኝ። ሁለተኛ ለገሰ ትግሉ፣ ለገሰ ትግሉ ትምህርት፣ እውቀት፣ ችሎታ ባለመኖሩ የተነሳ ይሄም ተሰናብቷል። ሁለት በሉልኝ። ሶስተኛ ጌታቸው ጀንበር፣ ጌታቸው ጀንበር ይሄም እውቀት ችሎታ ምናምን ምንም አይነት ባለመኖሩ የተነሳ ወያኔ ብቻ ስለፈለጋቸው፣ ወያኔ ብቻ ስለፈለጋቸው ካድሬ በመሆናቸው ብቻ የአማራ ህዝብ ላይ ጫንቃ ላይ የተቀመጡ ናቸው። እነዚህ ጌታቸው ጀንበር ይባላል። አራተኛ ኢብራሂም መሐመድ፣ ይሄም እንደዛው ችሎታ ክህሎት ምናምን ባለመኖሩ ብቻ የተነሱ ናቸው። እነዚህ ምንም በቃ እውቀት የሌለው ካድሬ ስለሆኑ ብቻ የተቀመጡ። አምስተኛ በአንቺ አምላክ መለስ፣ በአንቺ አምላክ መለስም እንደዛው ከነዚህ ውስጥ ነው የምትካተተው። ስድስተኛ ደሳለኝ አምባው፣ ይሄም እንደዛው። እነዚህ ስድስቶቹ ሙሉ በሙሉ ማለት ነው ትምህርት፣ ችሎታ፣ እውቀት ከዚህ በኋላ የአማራ ህዝብን መሀይም መምራት አይችልም ተብሎ ያለምንም ቅድመ ሁኔታ የተሰናበቱ ናቸው። Okay፣ በክብር የተሰናበቱት ጋር ደግሞ እስቲ በክብር የተሰናበቱት ደመቀ መኮንን በኋላ ላይ የምንመጣበት ይሆናል። ደመቀ መኮንን በኋላ ላይ የምንመጣበት ይሆናል። ደመቀ መኮንን ይመጣል። አንደኛ ይላል በክብር የተሰናበቱት ከበደ ጫኔ። ከበደ ጫኔ፣ ውይ አንተ መሄድ፣ ወይኔ ወይኔ፣ አንተ ማለት እኮ እየሰማኝ ትዝ ይልሃል። ከዳሽን ቢራ ስንት ዳሽን ቢራ ምረቃ ላይ፣ ዳሽን ቢራ ምረቃ ላይ አንተ ማለት ነው እንግዲህ አንተ እዛ ጋር የደረከው ነገር ታውቃለህ። ከደመቀ መኮንን ላይ ዳሽን ቢራ ምረቃ ጊዜ ታውቃለህ መቼ አኔ በቃ እኛማ ነባር ታጋይ ምናምን እያልክ ምናምን ብዙ ነገር ያቀረረ እንግዲህ ታደሰ እዛ ጋር ታደሰ ጥግሹም አለ። እኛማ ነባር እንትን ብለህ በጥፊ የተማታችሁት ጊዜ ታውቃላችሁ። እንግዲህ እዚህ ጋር ብዙ ጨዋታም አለ፣ ብዙ የምናወራው ነገር የለም። ከበደ ጫኔ አንተ በክብር ከተሰናበቱት ውስጥ አንደኛ አንተ አለ። ሁለተኛ መኮንን ያለም ወሰን፣ መኮንን ያለም ወሰን አንተም በክብር ተካተ በክብር ነው የተሰናበትከው። በክብር ከተሰናበቱት ውስጥ ሶስተኛ ፍሬህይወት አያሌው፣ ጭራቋ፣ ኧረ ጭራቅዬ አንቺ ሄድሽ፣ አንቺም በክብር በተሰናበትሽ በጣም ደስ ብሎኛል። አራተኛ ይላል ብስራት ጋሻው፣ ብስራት ጋሻው ጠና፣ አንተም ተሰናብተሃል። አምስተኛ ጌታቸው አምባዬ፣ ጌታቸው አምባዬ ታውቁታላችሁ። ምንም ብዙ መናገር አልፈልግም። ጌታቸው አምባዬ አንተ ግድ የለም፣ አንተ እንደው ለፍርድ መቅረብ ነበረብህ። በክብር መሰናበት ሳይሆን አንተ ለፍርድ መቅረብ ነበረብህ። ጌታቸው አምባዬ okay። ስድስተኛ ካሳ ተክለ ብርሃን፣ ኧረ በስመ አብ ካሳ ተክለ ብርሃን፣ አይ አምባሳደር ካሳ ተክለ ብርሃን፣ ጊዜ መሐንዲስ ነው። ካሳ ተክለ ብርሃን ጊዜ መሐንዲስ ነው። አየሁ ጊዜ መሐንዲስ መሆኑን አወቅ። ጊዜ መሐንዲስ ነው። አየህ እኛ ቀድመን እየነገርን ነው። ጊዜ መሐንዲስ እንደው እቺ ሌሊቱ ሙሉ ገልብጣችሁ እንዳታድሩት እንጂ፣ ገልብጣችሁ ነገ ደግሞ እንዳታድሩብኝ እንጂ ጊዜ መሐንዲስ መሆኑን ካሳ ተክለ ብርሃን አወቅ። ያንን ትቢት፣ ያንን የወጠረ ትቢት አየው። ጊዜ መሐንዲስ ነው። ጊዜ መሐንዲስ መሆኑን እንኳን አየው። አንዳንዴ ተራም ተራ እንደዚህ ጊዜ መሐንዲስ መሆኑን፣ ጊዜ መሐንዲስ መሆኑን እንኳን አየው ካሳ ተክለ ብርሃን። ሰባተኛ ዘነበ ታደሰ፣ ዘነበ ታደሰ አንተም ተሰናብተሃል ማለት ነው። እንግዲህ አንድ ከበደ ጫነ፣ መኮንን ያለምወሰን ሁለት፣ ፍሬህይወት አያሌው ሶስት፣ ብስራት ጋሻው ጠና አራት፣ ጌታቸው አምባዬ አምስት፣ ካሳ ተክለ ብርሃን ስድስት፣ ዘነበ ታደሰ ሰባት። ከላይ ስድስት አሉ፣ 13 ተሰናብተዋል ማለት ነው። እኔ ጠዋት ላይ ጻፍኩላችሁ 18 ነው። ከ18 በላይ ይሆናሉ ብዬ። Okay፣ እዚህ ጋር አሁን ወደ ደመቀ መኮንን እንመለስ። ደመቀ መኮንን በራሱ ፍላጎት እኔ ከብአዴን ሊቀመንበርነት ለሚቀጥለው ወጣቱ ትውልድ አሳልፌ በመስጠት እኔ በክብር ከብአዴን ሊቀመንበርነት መሰናበት እፈልጋለሁ፣ መሰናበት እፈልጋለሁ ብሎ ባስቀመጠው ስብሰባ ላይ ባስቀመጠው መሰረት ግማሹ አመራር ተቀብሎታል። ግማሹ አመራር ደግሞ no way፣ አንተ መሄድ የለብህም፣ አንተ ታስፈልገናለህ፣ አንተ መሪያችን ነህ፣ አንተ ቀጥታ መምራት አለብህ ብሎ የተቀመጡበትና ነገ የመጨረሻ ውሳኔ የሚያገኝበት ነው። የደመቀ መኮንን ነገ ነው ውሳኔ የሚያገኘው ማለት ነው። አሁን እዚህ ጋር የምንጠይቀው ጥያቄ አለ። ሁለት የአማራ ህዝብ ቋንጃ እከክ አለ። እነዚህ ሁለት የአማራ ህዝብ ቋንጃ እከክ ላይ አሁንም ዛሬም ያላካተታችሁት አለ። እነዚህ ሁለቱ ማለት የመጨረሻ የአማራ ህዝብ ቋንጃ እከክ አለ። እዚህ ጋር የምንጠይቀው ዶክተር አምባቸው፣ ዶክተር በአምላኩ ማለት ያው የምታውቁ ብዙዎቻችሁ የማታውቁ ከሆነ ዶክተር በአምላኩ ማለት የጥረት ካምፓኒ ስራ አስፈጻሚ ናቸው። የጥረት ካምፓኒ ስራ አስፈጻሚ እንግዲህ ያው ለጌታቸው ለበረከት ስምኦን መልስ የሰጡ ናቸው። ትላንትና ምን አይነት መልስ ነው የሰጡት? አንተ 11 ሚሊዮን ሰጠው አስረክቤ ነው፣ 240 እና 11 ቢሊዮን ብር ነው እኛ ትርፋማ አድርገን ጥረት የወጣ ነው ያንን አስረክበን ያልከው ትላንትና ዶክተር በአምላኩ ምንድን ነው ያሉት? 5.6 ቢሊዮን ብር ብቻ ነው የጥረት ካምፓኒ፣ 340 መኪና የተባለው no ግድ የለም ትክክል አይደለም፣ 48 መኪና ብቻ ነው አገልግሎት እየጣለው፣ ሌላው ጋራጅ ምናምን ቁጭ ብሎ ከአገልግሎት ውጪ ናቸው ብሎ የመለሰልህ ሰው ነው። እነዚህ ሁለቱ ናቸው እንግዲህ አሁን ሞተር በአሁን ሰዓት የብአዴን ዋና ሞተር ሆኖ እየሰሩ ያሉት ማለት ነው። ስለዚህ በአጠቃላይ የጥረት ካምፓኒ ስራ አስፈጻሚ ዶክተር በአምላኩና ዶክተር አምባቸው ናቸው አሁን ዋና ተዋንያን ስራውን እየሰሩ ያሉት። ስለዚህ እዚህ ጋር የምንጠይቀው ነገር አለ። የአማራ ህዝብ የቋንጃ እከክ፣ የቋንጃ እከክ ሁለቱ ማለት ገዳይ አስገዳይ አሳዳጅ፣ የአማራ ህዝብ አሳዳጅ ወዳጄ፣ አንደኛው እንግዲህ መቼም ታውቃላችሁ ከእስቴ ከተማ ይኸውልህ ሚሊሻ ነበር፣ ሚሊሻ ነበር፣ ይሄ ሰው ሚሊሻ ነበር። በመግደሉ የተነሳው አባትየው ነው፣ ወንድምየው ነው የገደለው። ይሄ ሰውዬ ወያኔ ያዞት ወንድሙ ነው የገደለ ነው። ይሄ በሚሊሻነት ወንድሙን ስለገደለ የሚሊሻ አዛዥ ያደረጉት። ከዛ በኋላ ምን አደረጉት? ያንን ወንድሙ በመግደሉ እስቴ ከተማ የእስቴ ከተማ ከንቲባ አደረጉት። ማንን? አሁን የአሁኑ እዘዘው ዋሴ የሚባለው የእስቴ ከተማ ከንቲባ አደረጉት። ከዛ በኋላ የደብረ ታቦር ከተማ ከንቲባ አደረጉት በእድገት። ከዛ ቀጠሉ የደቡብ ጎንደር የጸጥታ ኃላፊ አደረጉት። ከዛ አነሱት የአማራ ክልል የጸጥታ ኃላፊ ቢሮ አሁንም እየሰራ አለ። የአማራ ህዝብ ላይ ስቃይ መከራ ያደረሰ ይሄ ሰውዬ አሁንም ቢሆን አልተነሳም። ስለዚህ አንደኛ ይሄ ነው። ሁለተኛ ሄላዊ ዮሴፍ፣ ሄላዊ ዮሴፍ የአማራ ህዝብ የቋንጃ እከክ። እነዚህ ሁለቱ ያለምንም ቅድመ ሁኔታ ነገ የማታነሱ ከሆነ እውነቱን ልንገራችሁ በአማራ ክልል ላይ አመጽ ይነሳል። ቁርጣችሁን ወቁ። ነገ ያለምንም ቅድመ ሁኔታ እነሱን ያላካተተ ስንብት ቢደረግ እነዚህ ሁለቱ በተለይ ሁለቱ በጣም የመጨረሻ ወሳኝ ናቸው። ወሳኝ ከአማራ ህዝብ ጫንቃ ላይ መነሳት ያለበት እነዚህን ያላካተተ መጨረሻው አደጋ አለው። እናንተም እምነት አይኖራችሁ። ማንም የአማራ ህዝብ አያምናችሁ። እነዚህ ማለት ነው ሁለቱ እዘዘው ዋሴ የአማራ ክልል ጸጥታ ቢሮ ኃላፊና ሄላዊ ዮሴፍ አማራን ሲሸጥ የነበረ፣ የአማራ መሬትን ከበስተጀርባ ላይ ውሎ በተዋናይነት እሱ ቦታው ላይ አይኖርም። ዋና ዘዋሪው ሲዘውር የነበረ ይሄ ሰውዬ ያለምንም ቅድመ ሁለቱ ካልተነሱ ለእናንተ አደጋ አለው። ይሄን ነው የምነግራችሁ። ወደ ሌሎቹ መነሳት ያለባቸውም ይነሳሉ ተብሎ ይገመታል። ነገ ወይው የጻፍኩትን ጽሁፍ አይታችኋል። 18 በላይ ይነሳሉ ብዬ፣ ነገ ከ18 በላይ ይነሳሉ ብዬ እንገምታለን። እስካሁን ድረስ 13 ናቸው፣ 13 ናቸው። ከ13ቱ ውስጥ ማለት ነው ነገ ከ18 በላይ አሁንም ይሆናሉ ብለን እንገምታለን ማለት ነው። ከ18 በላይ ይሆናሉ ብለን እንገምታለን። ይሄንን ነው የምነግራችሁ። ይሄንን ነው የምንገምተው። እስቲ ወደ ሁለተኛው ርዕስ እንሂድና ከዛ በኋላ ቶሎ ቶሎ እንጨርስና እንወጣለን። I think ከዚህ በኋላ ብዙ እንትን የለኝም። ሁለተኛ ላይ ትላንትና የብአዴን ስብሰባ ላይ ሁከት የፈጠሩት 35ቱ የራያ ህዝብ ተወካይ ዛሬ መስማማታቸው ይላል። እንግዲህ የራያ ህዝብ ተወካይ ነን የሚሉት 35ቱ ትላንትና ሁከት አንስተው ተልእኮ ተሰጥቷቸው በአለምነህ መኮንንና በጌታቸው ረዳ ተሰጥቷቸው ገንዘብ ተከፍሏቸው የብአዴን 12ኛ መደበኛ ጉባኤ በጥብጠው ነበር። ዛሬ እንደገና ስምምነት አድርገዋል። እንዴት ነው ስምምነት ያደረጉት የሚለው አሁንም በአይነ ቁራኛ ማየት አለበት። በአይነ ቁራኛ። ምክንያቱም ትላንትና ተልእኮ ወስዶ ሲበጠብጥ የነበረ ስብሰባውን ዛሬ በምን አይነት ፍጥነት ነው ዛሬ ሊስማማ ቻለው? እኔ የፈለገ ታምር ቢሆን ትላንትና የሆነ ነገር እኔ እናንተ ለመስማማት ፈጥሮ ዛሬ በፍጥነት 70 ዲግሪ ለውጠ ስመጣ እጠራጠራለሁ። ይሄ ብአዴን በጥንቃቄ ማየት አለበት፣ በጥንቃቄ ማየት አለበት። ስለዚህ እነዚህ 35 የራያ ህዝብ ተወካይ ነን ብሎ ትላንትና ሳይቀበለው የቀረ ዛሬ መስማማታቸው በጥንቃቄ መታየትና በጥንቃቄ እየታየ መኬድ ያለበት ነው ብለን እናምናለን። ይሄንን ከግምት ውስጥ እንዳታስገቡ። መስማማታቸው ጥሩ ነው። በዚህ በጉዳይ ላይ ስለ ወልቃይት ማንነት ተነስተዋል፣ ስለ ራያ ማንነት ተነስተዋል። በዚህ ጉዳይ ላይ መልስ እንደምትመልሱ ብዙ ነገር ተብሏል። አሁን እዛ ዝርዝር ላይ አንገባም። እዛ ዝርዝር ላይ ብዙ መሰራት ያለበት ነገሮች ስላሉ ብዙ እዛ ላይ የምንገባበት ነገር የለንም። ተውት፣ እሱን እናስቀምጠው።
አሁን ያለው ነገር ይሄ ነው። ስለዚህ የራያ ወጣቶች መስማማታቸው በጣም አሪፍ ነው። ስምምነቱ መደረጉ አሪፍ ነው። ከዚህ በኋላ ግን እግር በእግር መቀጠል ነገ ቃሉን ላለመሰረዙ ዋስትና ስለሌላችሁ ማለት ነው። ኦኬ፣ ይሄን ነው የምላችሁ። እስቲ ሶስተኛ የመጨረሻ አቶ በረከት ስምኦን ላይ እንምጣ። ሶስተኛ ይላል፣ በረከት ስምኦንና ታደሰ ጥንቅሹ ከማዕከላዊ ኮሚቴ መሰናበታቸው አልፎ፣ እንግዲህ እነሱ መጀመሪያ ነው የተሰናበቱት። አሁን እዚህ ለምን ከማዕከላዊ ኮሚቴ መሰናበታቸው አልፎ በህግ የሚጠይቁበት ጉዳይ ላይ ነገ የብአዴን የመጨረሻ ስብሰባ ላይ ውሳኔ ካገኘ ጉዳዩ ወደ ህግ የሚመራ መሆኑን ይላል። ጉዳዩ ነገ ውሳኔ መስጠት ነው። እንግዲህ እውነት የብአዴን ተወካዮች ለአማራ ህዝብ ቆማችሁ ለአማራ ህዝብ ነው የምታገለው፣ ለአማራ ህዝብ ነው የቆምክ ካልክ ነገ የምታሳልፈው ውሳኔ በረከት ስምኦንና ታደሰ ጥንቅሹ ላይ አንድና አንድ ወደ ህግ እንዲመራ ነው። እውነት ለአማራ ህዝብ ነው የምሰለፈው፣ እውነት ለአማራ ህዝብ ልሰየፍለት ነው እኔ ከዚህ በኋላ የምቆመው ካልክ ህግ ወለ ጉዳያቸው ወደ ህግ እንዲመራ ታደርጋለህ። ያለበለዛ ማለት ነው ውሸት ነው፣ ውሸት ነው። ለአማራ ህዝብ ለመሰየፍ ቁሜያለሁ ብትለኝ ተረት ተረት አድርጌ ነው ማይ ተረት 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 ተረት። ይሄ ለብአዴን አመራር የእናንተ አመራር ብቻ ሳይሆን ለአማራ ህዝብ ደም መላሽነታችሁና የአማራ ህዝብ ጉዳይ ህልውና እንደሆነ የምታሳውቁት ነገር ነው። ስለዚህ ቅድመ አጀንዳቸው ሰምተናል። የቅድመ ነገ ውሳኔያቸው ሰምተናል። ነገ የምታሳልፉት በረከት ስምኦን፣ ታደሰ ጥንቅሹ ከማዕከላዊ ኮሚቴ መሰናበታቸው አልፎ በህግ የሚጠይቁበት ጉዳይ ላይ ነገ የብአዴን የመጨረሻ ስብሰባ ላይ ውሳኔ ካገኘ፣ እንግዲህ ውሳኔ ካገኘ ጉዳዩ ወደ ህግ የሚመራበት፣ አንተ፣ አንቺ፣ ሁልህም እዛ ጋር ይሄ vote ሁለት አይነት ድምፅ ብትሰጥ የህግ መቅረብ የለበትም ዝም ብሎ ይሰናበት ካልክ እናንተ ትጠይቃላችሁ። እናንተ ትጠይቃላችሁ። በዝምታ ዝም ብለን እንለፍ፣ ይሄ ዝም ብሎ ይሰናበቱ ብለህ እንግዲህ ያስበው 11 ቢሊዮን የተባለው 11 ቢሊዮን ብር ነው፣ 340 ነው። የት ያለ ይጠየቃ። ይኸው 5.6 ቢሊዮን ብር ብቻ ነው ያለው የተቀበሉት። እሺ የት ሄደ ታዲያ? የት ሄደ? 5.4 ቢሊዮን የት ሄደ? ኪሳቸው ውስጥ ነው ያለው። ስለዚህ በህግ ጠይቋ። እራሱ በአንደበቱ በቃሉ የተናገረው ሚዲያ ላይ እሱ ያስከስሰዋል። ሌላ ነገር እኮ አያስፈልግም። የሚያስከስሰው በረከት ስምኦን 11 ቢሊዮን እና 340 መኪና ነው ያስረከብነው ያለው በቃሉ ብቻ ምን ችግር አለው? አሁን ጥረት የተረከበው ዶክተር በአምላኩ የተቀበሉት ምንድን ነው ያሉት? 5.6 ቢሊዮን ብር ብቻ ነው። ስለዚህ የት ሄደ ታዲያ? የት ሄደ? 5.4 ቢሊዮን የት ሄደ? እሱ ያለው 11 ቢሊዮን፣ 5.4 ቢሊዮን እና 5.6 ሲደመር 11 ቢሊዮን ነው የሚመጣው። አሁን ጥረት ካምፓኒ ያለው 5.6፣ 5 ቢሊዮን፣ 5.6 ቢሊዮን ነው። ስለዚህ 5.4 የት ሄደ? ስለዚህ 5.4ቱ በህግ ያስከስሰዋል ማለት ነው። ለምን? ሚዲያ ላይ የተናገረው ነገር አለ። 11 ቢሊዮን ያስረከብ ነው። ስለዚህ አሁን ያለው 5.6 ቢሊዮን ብር ነው። ስለዚህ 5.4 ቢሊዮን የት ገባ? ሲደመር 5.6 እና 5.4 ሲደመር 11 ይመጣል። ስለዚህ 5.4 የት ሄደ? በዚህ ብቻ መክሰስ ትችላለህ። ምንም ሌላ ነገር አያስፈልገው። ስለዚህ ህጉ ወደ ህግ መምራት እዚህ ነገር ላይ vote ማታረግ የአማራ የብአዴን አመራር ካለ ነገ እመጣብሃለሁ። ውሳኔያችሁን ሰምተን ይሄንን ነው የምንለው። ስለዚህ አሁን የመጨረሻ ነገር የምንነግራችሁ አንድ ነገር ነው። ዶክተር አምባቸው፣ ዶክተር በአምላኩ የደመቀ ጉዳይ ማለት ነው ባለበት መቀጠል አለበት ብለን እኛ እናምናለን። እኛ የምናምነው እምነት ደመቀ መኮንን ባለበት መቀጠል አለበት። ያለበለዚያ ማለት ነው፣ ያለበለዚያ ቀላል ነገር አይሆንም፣ ነገሮች ይከብዳሉ። ስለዚህ ይሄ ሰውዬ ለምንድነው ባለበት መቀጠል ያለበት የሚለውን ንገረን ብላችሁ ልታስቡ ትችላል። ይሄ ሰውዬ ማለት ምክትል ጠቅላይ ሚኒስቴርነት ሆኖ ከኃይለማርያም ደሳለኝ ጋር ብዙ ያገለገለ experience ያለው፣ አሁንም ቀጥሎ ዶክተር አብይ ስር ሆኖ ጠቅላይ ሚኒስቴርነት በ experience ያገለገለ፣ ይሄ ሰው ማለት በ experience ጠቅላይ ሚኒስቴር ቢሮ ስር ሆኖ ያገለገለ፣ ሁለት ጊዜ experience ያለው በመሆኑ የተነሳ ዶክተር አብይ በሌለበት ሰዓት ላይ ሙሉ በሙሉ የጠቅላይ ሚኒስቴሩን ስራ ሸፍኖ መስራት የሚችል፣ ሁለተኛ የጠቅላይ ሚኒስቴር ቢሮ ምክትል ጠቅላይ ሚኒስቴር ቢሮ ሆኖ ለሽፈራ ሽጉጤ ያስተላለፈውን ቁርጠኛ መልእክት ማየት ትችላለህ። ሁለተኛ ለስራጅ ፈርጌሳ ቁርጠኛ የሆነ መልእክት አስተላልፈዋል። የጠቅላይ ሚኒስቴር ቢሮ ስር መስራት የሚችለው፣ በ experience በሰከነ ሁኔታ መስራት የሚችለው ደመቀ መኮንን ብቻ ነው። በቁርጠኝነት መጀመሪያውኑ experience አለው ኃይለማርያም ደሳለኝ ስር ሆኖ፣ በመቀጠል አሁንም ዶክተር አብይ ስር ሆኖ ችግሮችን መከራዎችን ተጋፍጦ ምን ብሎ አብሮ እየሄደ ያለ ነው። ስለዚህ ለአገር ጥቅም ሲባልና ለህዝብና ለአገር ጥቅም ሲባል ደመቀ መኮንን የብአዴን ሊቀመንበር ሆኖ መቀጠልና የጠቅላይ ሚኒስቴር ምክትል ቢሮ ሆኖ እንዲቀጥል ደግሞ የብአዴን ሊቀመንበር ሆኖ መቀጠል ያስፈልጋል። ከብአዴን ሊቀመንበርነት ከተነሳ ጠቅላይ ሚኒስቴር ሆኖ አይቀጥልም። ለምን? የኢህአዲግ 23ኛ የኢህአዲግ ምክር ቤት ጉባኤ ላይ ሐዋሳ ላይ የሚደረገው ላይ አይቀርብም ማለት ነው። ከማዕከላዊ ኮሚቴ ነገር በቃ አይቀርብም ማለት። ስለዚህ ምክትል ጠቅላይ ሚኒስቴር በቃ አለቀ ማለት የደመቀ ጉዳይ። ስለዚህ ወደድክም ጠላህም ዶክተር አምባቸው፣ ዶክተር በአምላኩ ያለምንም ቅድመ ሁኔታ እሱ ያቀረበውን የመልቀቂያ ያቀረበውን ሳትቀበሉት የብአዴን ሊቀመንበር ሆኖ እንዲቀጥል አግባብታችሁ ማስቀጠል አለባችሁ ብለን እናምናለን። ይህንን የምናምነው ለአገር ጥቅም ሲባል፣ ለሀገርና ለሕዝብ ጥቅም ሲባል፣ ኢትዮጵያዊነትን ለማስቀጠል ሲባል ነው። ይሄንን የምንጠይቃችሁ እኛ የምንጠይቀውን እኛ የዋሆች አይደለም፣ ወንትኖች አይደለም፣ ሞኞች አይደለም። ውስጣችን ውስጥ ተቀምጠን ማንኛውንም የሚሰራውን ስራ የምናይ ነን። እይታዎች ምንድን ነው የሚሰራው፣ ማን ማን ነው፣ ምን ምንድን ነው ብለን የምናይ ሰዎች ነን። ይሄንን እኛም ራሳችን ከ experience አይተን ነው ይሄንን ነገር የምነግረው። ለሀገር ጥቅምና ለህዝብ ጥቅም ሲባል የብአዴን ሊቀመንበር ሆኖ መቀጠል ግዴታ ነው። ይሄ መሆኑ ደግሞ ለምንድን ነው? አዋሳ ላይ ለሚደረገው የኢህአዲግ ሊቀመንበር ምርጫ ላይ መሄድ የሚችለው የብአዴን ሊቀመንበር ከሆነ ብቻ ነው። ያለበለዚያ አስቸጋሪ ነው። ስለዚህ አሁን ያለው ትንሽ ክፍፍል አለ፣ ክፍፍል አለ። ሌላው ቡድን አይቀጥል በክብር ይሰናበት ይላል፣ ሌላው ቡድን ይቀጥል ይላል። ስለዚህ ይሄ ክፍፍሉ መተው አለበት። አንድ ላይ የምትቆመው ለአማራ ህልውናና ለኢትዮጵያ ህልውና ስትል ነው አንድ ላይ የምትቆመው። ኢትዮጵያዊነት በእጃችሁ ነው ያለው። እጃችሁ ውስጥ ኢትዮጵያ አለች። ኢትዮጵያን የማፍረስ ኢትዮጵያም እንዳለች የማስቀጠል ኃላፊነት እጃችሁ ላይ ነው ያለው። እጃችሁ ውስጥ እናንተ እጅ ያለው እንቁላል ነው። ስለዚህ ለሁለት ተከፍላችሁ የምትጫወቱ ጨዋታ ይበቃል። አሁን እጃችሁ ላይ ነው ያለው። ኢትዮጵያን የማስቀጠል አማራ ነው ኢትዮጵያን የሰራው። አማራ መልሶ ኢትዮጵያን አያፈርስም። ይሄ መልእክት ይግባችሁ። ኢትዮጵያን የሰራው አማራ ነው። አማራ መልሶ ኢትዮጵያን አያፈርስም የሚለው መልእክት ይግባችሁ። ኢትዮጵያን መቼም አማራ አያፈርስም። አማራ ቤቱን የሚያፈርሰው እብድ ብቻ ስለሆነ፣ ስለዚህ ይሄን ነገር ከዚሁ እንድትወስዱ እንፈልጋለን። ይሄንን ነው የምላችሁ። Thank you so much። መልእክቴን ለዶክተር አምባቸውና ለዶክተር በአምላኩ እንድታደርሱልን በዚህ አጋጣሚ ይሄንን ነው የምላችሁ። Thank you so much። ቶሎሳ የኦሮሞ ጠላት ነው። ውይ አንተ ምን ሆነሃል? የኦሮሞ ጠላት ብለህ ታወራኛለህ። አንተ ደግሞ የምን አይነት ትግሬ መጣብኝ መሰለኝ ዘንድሮ ነው። ውይ እኔ የኦሮሞ ሕዝብ ጠላት እኔ ከወጣሁበት አንተን አብራክ እናት ውስጥ እኔ የኦሮሞ ጠላት ልጅ አለው። አንተ ትግሬ ሌላ ሌላ ጨዋታ ፈልጉ ከቻላችሁ። ይሄንን ነው ብላችሁ መልካም ምሽት ይሁንላችሁ። ለዚሁ ነው ባጭሩ እቺ እንትን ቪዲዮ ገባላችሁ። ጨወይ ከቻልክ ማለት ነው ለዶክተር አምባቸውና ለዶክተር በአምላኩ አድርስልን። ለኢትዮጵያ ሕዝብ ጥቅምና ለሀገር ጥቅም ሲባል ደመቀ መኮንን ባለበት መቀጠል አለበት ብለን የምናምነው ነው።
ይሄንን ከጠቅላይ ሚኒስትር ቢሮ ሆኖ ስር ሆኖ የሰራ፣ ይሄንን ለውጥ ሞተር ሆኖ ያስቀጠለ፣ ለዚህ ለውጥ ዋና ማለት ይኸውልህ ደመቀ መኮንን ስለሆነ ማለት ነው። ስለዚህ አሁን ሌላው ቡድን አለ የማይደግፈው። አሁን እዚህ ላይ ብዙ መናገር አንፈልግም እኛ። ወይም በቃ እዚህ ላይ ብዙ የምንናገረው ነገር የለም። ምንም ነገር የምንናገር አንፈልግም። የምንናገረው ነገሮች ወያኔን የሚጠቅም ነገሮች ስለሆኑ ወያኔ የሚጠቅም ነገሮች አንናገርም። አፈነን ምን ብለን እሺ ብለን አፍነን ወደ ሆዳችንን ይዘን ነው የምንወጣው ማለት ነው እንጂ ለወያኔ አንድ ሳንቲም የሚጠቅም ነገር አልናገርም እኔ። ስለዚህ አሁን ለሁለት ክፍልፍሉን ተውና የኢትዮጵያ እጃችሁ ላይ ናለችው። እቺ እንቁላል እጃችሁ ላይ ያለችዋን እቺ እንትን በሉ። ይሄንን ነው የምላችሁ። Thank you so much። ኢትዮጵያን አማራ ሰራት እንጂ አማራ አንድ ቀን ኢትዮጵያን አፍርሶ አያውቅም። ይሄንን ነው ብሎ ለጠላት በር አንክፈት፣ ለጠላት በር አንክፈት። ጠላት አለ፣ የተዘጋጀ ጠላት፣ ጠላት አለ። ለዚህ ጠላት በር አንክፈት። አሁን በሩን እናጥብብ። ይሄ ነው፣ ጊዜ የለም። ነገ ነው የመጨረሻ እድል ውሳኔው። ስለዚህ ሁሉንም ነገር ሰምተናል፣ ምን ብለናል፣ አይተናል፣ ሰምተናል፣ ምን ብለናል። ስለዚህ ይሄን ነው የምላችሁ። ቪዲዮ አጭር ቪዲዮ ብቻ ነች። መልካም ምሽት ይሁንላችሁ። በዚሁ ተሰናበታችሁ። ቻው በል። ኢትዮጵያ ለዘላለም ትኑር። ቻው በሉ። ደህና ደሩ።